ሁሉም የኢትዮጵያ ሕዝብ ተባብሮ ቢያሳክመኝ ደስ ይለኛል። ወደ ቀድሞ ስራዬ ገብቼ ቤተሰቤን ባግዝና ብረዳ።
ሰላም ሰላም። ዛሬ እስቲ 2017 ከገባ በኋላ የማየው አዲስ እንግዳ አለ። እንግዲህ እጅግ በጣም ተቸግሯል ወዳጄ ነው። ዛሬ መስከረም ከገባ አራተኛ ቀናችን ይዘናል። እንግዲህ ወዳጄ ኪዳኔ አርጋውን ሰላም ልዘይረው መጥቻለሁ። እንግዲህ እንደምታዩት ፍቅሩ አብጤ እባክህ ወዳጆችን ወገኖችን ጠይቅልኝ ስላለኝ እስቲ ከሱን ጀምር፣ ራስህን በሙሉ አስተዋውቅ።
ኪዳኔ አርጋው ወይም ፋሪስ አርጋው እባላለሁ። ያው በህመም ላይ ያለሁት 2 ዓመቴ ነው ከጀመረኝ። ሕክምና ማግኘት እፈልጋለሁ፣ እየተከታተልኩ ነው። ግን ያው እስካሁን ድረስ ምንም በቂ የሆነ ሕክምና አላገኘሁም እና ወገን ዘመድ የተባለው ሁሉም የኢትዮጵያ ሕዝብ ተባብሮ ቢያሳክመኝ ደስ ይለኛል። ወደ ቀድሞ ስራዬ ገብቼ ቤተሰቤን ባግዝና ብረዳ ወደ ነበረበት ብመለስ ደስ ይለኛል ብዬ ነው የኢትዮጵያ ሕዝብ የምለምነው።
እስቲ ይሄ በሽታ ወይም ህመሙ እንዴት እንደጀመረ ልትነግረን ትችላለህ?
ህመሙ ምንም ከባዶ ከዜሮ ነው የጀመረኝ። ምንም በቃ እዚህ ጋር ወቅቶ ነው የጀመረኝ። ቀስ በቀስ እግሬን እየያዘ አሁን ሁለቱም እግሮቼ አይሰሩም። በቃ በድጋፍ ሰው እንትን ካልሆነ በስተቀር አይሰሩም፣ አይንቀሳቀሱም። ስለዚህ ከዚህ ከወገብ በታች አይሰራም ሙሉ ለሙሉ። Catheter ነው የምጠቀመው። ያው እስከዛሬ ድረስ 2 ዓመት በሙሉ catheter ነው እየተጠቀምኩ ያለሁት።
ሕክምና ወስደሃል? ሕክምና ተከታትለሃል?
ሕክምና አድርጌያለሁ። ያው በቂ የሆነ ሕክምና አይደለም እና በደንብ የተሻለ ሕክምና ብታገኝ እንደሚድን ነው ምናምን የነገሩኝ።
ከዚህ በፊት የሞከርካቸው የሕክምና ቦታዎች ትነግረናለህ?
አዎ፣ ጳውሎስም እዚህም የግል ጳውሎስም ተኝቻለሁ። 6 ኪሎም
Therapy ምናምን።
Therapy፣ አዎ፣ therapy አድርጌያለሁ።
እሺ።
እዚህም ጳውሎስ የሆነ ያክል ጊዜ እስከዛሬም እየተከታተልኩ ነው።
ሪፈራል ሆስፒታሉ ማለት ነው።
አዎ። እና 6 ኪሎ እንትን ብያለሁ። ይሄ ነው በቃ።
አሁን በቂ ሕክምና አግኝቻለሁ ብለህ ታስባለህ?
አይ፣ በተሻለ አግኝቻለሁ ብዬ አልልም። ያው ያለው የሕክምናው ሁኔታ የታወቀ ነው ምን ያክል እንትን እንዳለው እና ደህና ሕክምና አግኝቼ እንትን ብል እንደምድን ነው ተስፋ ያደረጉልኝ እነሱ ራሱ።
ያናገርከው ዶክተር አለ እንደዚህ ያወራ?
ያናግሩኛል። በቃ ያው ስለሚያውቁኝም በቃ እንትን ነው እንደምትድን ነው ተስፋ አለ ይሉኛል።
ሕክምናውን እዚህ ሀገር ውስጥ እንደምትድን ነግረዋል?
እዚህ ሀገር ውስጥ ውጪ ምናምን አላሉኝም። በቃ በደንብ ሕክምና በደንብ እንትን ብትል ብትከታተል ትድናለህ።
ስለዚህ እርዱኝ እያልክ ነው ሰዎችን።
አዎ።
እስቲ ስለ ቤተሰቦች ሁኔታ ንገረን እስቲ።
ቤተሰብ አራት ልጆች አሉኝ። ሁለቱ ዘጠነኛ ክፍል ናቸው። ሁለቱ አምስትና ሁለተኛ ክፍል ናቸው። እና ስድስት ቤተሰቦች ነን። ያው ሰው እየረዳኝ ነው ያለሁት። የአካባቢ ወጣቶች እየረዱኝ ነው ያለሁት። በእነሱ እንትን ነው ያለሁት።
የቤት ኪራይስ እንዴት ነው? የቤት ሁኔታ?
የቤት ሁኔታ ያው ኪራይ ነው፣ 5000 ብር ነው በወር የሚከፈለው። እሱም የልጆች አዋጥተው ነው የሚከፍሉልኝ በየወሩ ማለት ነው።
የአካባቢ ልጆች?
አዎ።
የቀድሞ ስራ እንዴት ነበር? ምን ነበር የምትሰራ የነበረው?
በግ ነበር የምሰራው።
Okay።
ያው ቀድሞ ስራዬ በግ ነው። ያው 2 ዓመት ነው፣ ድፍን 2 ዓመት ነው አሁን መስከረም ማለት ነው። አሁን 2 ዓመቱ ነው።
በጣም ከባድ ነው። ከባድ ነገር ውስጥ ነው ያለው። እንደምታዩት እንግዲህ ቤቷም ጠባብ ስለሆነች ነው እዚች በረንዳዋ ላይ ላስቲክ ነገር አድርጎ ዳስ ነገር ጥሎ ነው ቁጭ ያለው። እባካችሁ የምትችሉ ሰዎች፣ መርዳት የምትችሉ ሰዎች ኪዳኔ አንተን ቢያንስ እንርዳ ቢሉ የሚያገኙበት አድራሻ አለ፣ ባንክ account አለ፣ ስልክ ቁጥር እስቲ ንገረን፣ አስተዋውቀን።
10033 96 28 71።
ድገመው።
10033 96 28 71።
ደብተሩን ማግኘት ይቻላል?
ይቻላል።
እስቲ
እዛው ና እስቲ እንትን ይሄኛው።
Okay።
አዎ።
ያ ኮንዶሚኒየሙ ነው።
አዎ፣ ኮንዶሚኒየም ጥል ነበረ፣ የቤት እንትን ነበር የምጥለው። ያው አቋረጡ፣ በህመም ምክንያት አቋርጬ ለሕክምና እንትን ብዬ አውየዋለሁ። ስለዚህ ይሄ ነው።
እሺ። ይቅርታ፣ ኪዳኔ አርጋው ጭቅሳ ይላል። እንግዲህ እሱ ማግኘት የምትፈልጉ ሰዎች ስልክ ቁጥሩ ልንገራችሁ 0911 85 14 37። አካውንቱ ደግሞ እና አሁን በጣም ብዙ ወጪ ላይ ነው ማለት መስከረም ማለት በጣም ብዙ ጣጣ ነው። ምክንያቱም ተማሪዎች አሉብህ፣ ልጆች አሉብህ፣
ደብተር አለ፣ ስንት ወጪዎች አሉ። እና በተቻለው አቅም ህዝብ እንዲረዳኝ፣ ወገን የሆነው ሁሉ እንዲረዳኝ።
እስቲ ያየሃቸው ነገራቸው እስቲ።
ሕክምና ባደርግ እንደምድን ነው እና ስለዚህ ወገን የተባለ ሁሉ ረድቶኝ ብድን ደስ ይለኛል። ወደ ቀድሞ ስራዬ ብመለስ ያው ቤተሰብ በሰው በችግር ላይ ነው ያለው። ምክንያቱም ሰው ታሞ ተኝቶ ካልሰራ ምንም ማድረግ አይችልም። በሰው እጅ ነው የሚወድቀው። ስለዚህ አዎ።
እንግዲህ ስራ የነበረ ሰው ነው። የሰው ዓይን ለማየት እንኳን ቀና አላለም። እባካችሁ ልበ መልካሞች ካላችሁ እርዱ ትላሉ። በእግዚአብሔር ስም ጠይቃችኋለሁ። አመሰግናለሁ።